ወአንተኒ ሕፃን ነቢየ ልዑል፣ ወአንተኒ ሕፃን ነቢየ ልዑል፣ ወአንተኒ ሕፃን ነቢየ ልዑል።
ወብዙኃን ይትፌስሑ በልደቱ፣ ብዙዎች በመወለዱ ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ከቁጥር 14 ላይ የምናገኘው ከቅዱሳን መላእክት መካከል አንዱ የሆነው ቅዱስ ገብርኤል የተናገረው ቃል ነው። በቅድሚያ መጋቤ ጥበባት አክሊለ ብርሃን ተመስገን የወልዲያ ከተማ ቤተ ክህነት አስተዳደር ዋና ስራ አስኪያጅ፣ መላከ ምሕረት መንክር ሰጠ የዚሁ ደብር አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያንና ደቀ መዛሙርቶቻቸው፣ ካህናት፣ ዲያቆናት፣ እግዚአብሔር በልዩ አጠራሩ ጠርቶ በዚህች ዕለት በዚህ የቅድስና ስፍራ እንድትሰበሰቡ ያደረጋችሁ ምዕመናን፣ አባቶቻችን፣ ወንድሞቻችን፣ ምዕመናት፣ እናቶቻችንና እህቶቻችን፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ ዕድሜ ጨምሮ ለዚህች ዕለት ሰዓት እንድንበቃ የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። ወብዙሃን ይትፌስሑ በልደቱ፣ ብዙዎች በመወለዱ ደስ ይላቸዋል። እንዳልኳችሁ ቅዱስ ሉቃስ ካህኑ ዘካርያስ እና ባለቤቱ ቅድስት ኤልሳቤጥ በስተርጅና ዘመናቸው ስለሚወልዱት ልጃቸው ስለ ዮሐንስ መወለድ ለካህኑ ለዘካርያስ በቤተ መቅደስ እያለ ሲያበስር ወይከውነከ ትፍስሕተ ወሐሴተ፣ የዮሐንስ መወለድ ፍጹም ደስታ ይሆንልሃል ካለ በኋላ በዮሐንስ መወለድ የሚደሰተው አባቱ ዘካርያስ እናቱ ኤልሳቤጥ ብቻ ሳይሆኑ ብዙዎች ደስ እንደሚላቸው የብዙዎች አባት ለብዙዎች መዳን ምክንያት የሚሆን ብርሃን መሆኑን ለማሳየት ብዙዎች በመወለዱ ደስ ይላቸዋል አለው ይለናል። ዘካርያስ መች ላይ የነበረ ነው? በምን ዘመን የነበረ ነው? ለሚለውም የዚሁ ወንጌል ክፍል ጸሐፊ ከ72ቱ አርድእት አንዱ የሆነው ቅዱስ ሉቃስ ሲጽፍልን ከቁጥር 5 ላይ ወኮነ በመዋዕለ ሄሮድስ ንጉሠ ይሁዳ፣ በይሁዳ ንጉሥ በሄሮድስ ዘመን እንዲሆነ ብሎ ትረካውን ይጀምራል። ሄሮድስ ማለት ክርስቶስ ሊወለድ 37 ዓመት ሲቀር ጀምሮ ይሁዳን፣ ሰማርያን፣ አጠቃላይ ሰሜኑንም ደቡቡንም የእስራኤልን ሀገር ሲያስተዳድር የነበረ ሰው ነው። ይህ ሰው እስራኤልን እያስተዳደረ በነበረበት ዘመን እንዲህ ነበር፣ እንዲህ ሆኖ ነበር እያለ ይተርክልናል። ምን ነበረ ስንለው ሀሎ አሃዱ ካህን ዘስሙ ዘካርያስ በመዋዕለ አብያ፣ አብያ በሚባለው ካህን ዘመን እንዲሁ ዘካርያስ የሚባል አንድ ካህን ነበር። ንጉሱ ሄሮድስ በነበረበት ዘመን አብያ የሚባለው ካህን በነበረበት ወቅት ዘካርያስ የሚባል ካህን ነበር። አብያ ከ24ቱ የካህናት ምድብ አንዱን ምድብ ወይም አንዱን ክፍል የሚመራ ነው። ከዳዊት ዘመን ጀምሮ እስራኤልን በክህነት የሚያስተዳድሩት የሌዊ ዘሮች፣ የአሮን ዘሮች ምድባቸው 24 ነበረ። 24 ምድብ አላቸው። ከ24ቱ ምድብ ወይም ክፍል አንዱን ክፍል የሚመራው አብያ የሚባለው ካህን ነው። ዘካርያስ ካህን ሆኖ አብያ በሚመራው ምድብ ውስጥ የነበረ ካህን ነው። ያን ለማሳየት ነው አብያን መጥራት የፈለገው። አብያ በሚያስተባብረው የካህናት ክፍል ውስጥ ያገለግል የነበረ ስሙ ዘካርያስ የሚባል ካህን ነበረ። ወብእሲቱኒ እምአዋልደ አሮን ወስማ ኤልሳቤጥ፣ ሚስቱም ከአሮን የዘር ሐረግ ነበረች፣ ስሟም ኤልሳቤጥ ይባል ነበር። ይሄ ማለት ዘካርያስም ካህን ነው፣ ከሌዊ ነገድ ውስጥ ነው። እንደ አጋጣሚ ደግሞ ኤልሳቤጥም ከዚሁ ነገድ ውስጥ ናት ማለት ነው። ከአሮን ዘሮች፣ ከአሮን የዘር ሐረግ ውስጥ የተገኙ ዘካርያስ፣ ኤልሳቤጥ የሚባሉ ባልና ሚስት ነበሩ ይልና ስለ እነሱ ማንነት ደግሞ ሲገልጽ ስማቸውን ከጠራ በኋላ ግብራቸውን፣ ጠባያቸውን፣ በእግዚአብሔር ፊት ምን አይነት ሰዎች እንደነበሩ ሲነግረን ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር እንዘ የሐውሩ በኩሉ ትእዛዙ ወሕጉ ዘእንበለ ነውር፣ ያለ ነውር በሕጉ በትእዛዙ በእግዚአብሔር ፊት እየሄዱ ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። እየሰማችሁ ነው? እየሰማችሁ ነው አይደል? እኒህ ሰዎች እነማን እንደነበሩ ዘካርያስ ሲተርክ ስሙት። ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር፣ ሁለቱም ዘካርያስ ካህኑም ባለቤቱ ኤልሳቤጥም በእግዚአብሔር ፊት ጻድቃን ነበሩ፣ እውነተኞች ነበሩ፣ ቅኖች ነበሩ፣ ንጹሐን ነበሩ። እንዘ የሐውሩ በኩሉ ትእዛዙ ወሕጉ፣ በደንቡ፣ በትእዛዙ፣ በሕጉ ያለ ነውር እየሄዱ ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። ክብር ምስጋና ይግባው ለእግዚአብሔር። ሁለቱም ዘካርያስም ኤልሳቤጥም በሰው ፊት ብቻ አይደለም። በሰው ፊት ብዙ ጻድቅ መሳይ ሊኖር ይችላል። በእግዚአብሔር ፊት ሲመረመር፣ በእግዚአብሔር ፊት ሲፈተሽ የሚወድቅ እንዳልሆነ የሚገለጽ፣ እኒህ ግን ያለ ነውር፣ ስሙ፣ ያለ ነውር በሕጉ እየሄዱ ሁለቱም በእግዚአብሔር ፊት ምን ነበሩ? ምን ነበሩ? ጻድቃን ነበሩ። ባልም ሚስትም ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። እንዲህ ብሎ ይገልጣቸውና ቀጥሎ ደግሞ ልጅ አልነበራቸውም፣ ግን ልጅ የላቸውም፣ ልጅ የላቸውም። ጻድቃን ተብሎ በእግዚአብሔር ፊት ደጋግ ተብለው ከተጠሩ በኋላ በእግዚአብሔር ፊት ጻድቃን የነበሩ ሰዎች ደግሞ ልጅ እምቢ ብሏቸው ነበር። እስመ መካን ይእቲ ኤልሳቤጥ፣ ኤልሳቤጥ መካን ነበረችና። ምክነት በባልም በሚስትም ሊመጣ ይችላል። ግን ምክነቱ በነ ዘካርያስ ትዳር በኤልሳቤጥ በኩል ነበር ማለት ነው። ቅዱስ ሉቃስ እንደሚነግረን መካን ነበረች እና ጻድቃን ሆኖ ደግ ሆኖ በእግዚአብሔር ፊት ተወዶ ልጅ የማይገኝበት ትዳር ለካ አለ ወይ? ደግሞ አለ ማለት ነው። አዎ፣ ብዙ ጊዜ እኛ ሰዎች እንዲህ አይነት ሰዎች በእንዲህ አይነት መንገድ ይፈተናሉ ብለን አናስብም። የምንሰጠው ግምት ይልቁንም በእግዚአብሔር ፊት እንደተጠሉ፣ እግዚአብሔር እንደጠላቸው፣ ከመጥላቱ የተነሳ ፍሬ እንዳልሰጣቸው የምንገምት አለን። በዛ ዘመን የነበረው ማህበረሰብም እንዲህ አይነት አመለካከት ነበር። ሰው በእግዚአብሔር ፊት ጻድቅ ነው፣ እውነተኛ ነው፣ ደግ ነው ቢባልም አይፈተንም ማለት ግን አይደለም። በሕመም የሚፈተን፣ ሀብት በማጣት የሚፈተን፣ ልጅ በማጣት የሚፈተን ይኖራል። የእግዚአብሔር ሰው ምንም ነገር አይነካው ማለት አይደለም። ኢዮብ ምን አይነት ሰው እንደነበረ እናውቃለን። ሀብት በማጣት፣ ልጅ በማጣት፣ ጤና በማጣት ተፈትኖ እንደነበረ እናውቃለን። በመጽናቱ ደግሞ ሀብትም ልጅም ጤንነትም እንደተመለሱለት እናውቃለን። እና የእግዚአብሔር ሰው የሆነ ሁሉ ይፈተናል። መፈተንን አትጥሉት፣ መመዘን ማለት ነው። አንድ ደግ ሰው፣ አንድ መልካም ሰው ለሌላው ምሳሌ የሚሆነው፣ ለሌላው አራያ የሚሆነው በልዩ ልዩ መከራ ፈተና ተመዝኖ ሲያልፍ ነው ለሌላው ማስተማሪያ የሚሆነው። ምናልባት ዘካርያስ፣ ኤልሳቤጥ ጻድቃን ባይሆኑ፣ ጻድቃን ሆነው ደግሞ ለብዙ ዘመናት ልጅ አጥተው ባይኖሩ እንዴት እንማርባቸው ነበረ? እንዴት እናውቃቸው ነበረ? እና ሁለቱም በእግዚአብሔር ፊት ጻድቃን ሆነው እያለ ልጅ አልነበራቸው። ልጅ አጣን ብለው ግን ትዳራቸው አልተበተነም። በቃ መውለድ ካልቻል እንለያይና አንቺም እድልሽን ሞክሪ፣ አንተም እድልህን ሞክር አልተባባሉ። ወይም ኤልሳቤጥን አስቀምጦ ዘካርያስ አልወሰለተም። ያለ ነውር ነው በእግዚአብሔር ፊት ይኖር የነበረው። ያለ ነውር ነው። ሚስቴ መውለድ አልቻለችም ብሎ ከሚስቱ ተለይቶ ወደ ሌላ ሴት አልሄደም፣ አላሰበም፣ አልተመለከተም። ያለ ነውር በእግዚአብሔር ፊት ይሄድ ነበር ማለት ይሄ እኮ ነው። በዚህ ዘመን በዚህ ወቅት ምናልባት እንዲህ የምትፈተኑ ሰዎች ብትኖሩ ፈተናውን በትዕግስት ትቋቋሙት ይሆን? ልጄ ሚስት ያልወለደችም ብሎ ወደ ሌላ ሚስት የማይሄድ ወንድ ይኖር ይሆን? ወደ ሌላ ወንድ የማትሄድ ሴት ትኖር ይሆን? ተው፣ ይሄ የሰው ድርሻ አይደለም። መጋባት እግዚአብሔር እንደሚወደው ሆኖ መኖር የሰው ድርሻ ነው። ፍሬ መስጠት የእግዚአብሔር ድርሻ ነው። ቢሰጥ መልካም፣ ባይሰጥም መልካም ነው። ሁለቱንም ነገሮች በበጎ ብንቀበላቸው አለመውለድም መልካም ነው በእግዚአብሔር ፈቃድ። እግዚአብሔርን ለማገልገል 24 ሰዓት ከካህናት እግር ስር ሆኖ ቤተ ክርስቲያንን ቤተ እግዚአብሔርን ለማገልገል የእግዚአብሔር የማዳን ስራ ለብዙዎች እንዲዳረስ ለማድረግ ያግዛል አለመውለድ። ልጆቼ ምኔ ሳይሉ እግዚአብሔርን ማገልገል ይቻላል። ከሰጥም ደግሞ ልጅ የእግዚአብሔር ስጦታ ነውና መልካም ነው። እግዚአብሔር ሲሰጥም እግዚአብሔር ሲነሳም እግዚአብሔር ነው፣ አባት ነው፣ ጨክኖብን አይደለም። እንዲህ ሆነው ኖሩ ነው። በዚህ ሁኔታ ወደ እግዚአብሔር ማመልከቱን እያመለከቱ ቆዩ። ጸሎት ጸልየዋል፣ ወደ እግዚአብሔር አመልክተዋል። ልጅ ስጠን ብለዋል። ልጅ ስጠን ብለዋል። ወደ እግዚአብሔር ለምነዋል። አልሰጣቸው። ስላልሰጣቸው ትዳራቸው አልፈረሰም። በቃ ብሰጥ መልካም ነው፣ ባሰጠንም መልካም ነው ብለው በጸጋ ተቀብለውታል። አለመውለድ እና የብዙዎቻችሁ የትዳር ሕይወት በዚህ መንገድ ሲታሰብ ሲመዘን እንዴት ያሳዝናል! እንዴት አይነት ትዳር ፈርሷል! ልጅ አጣን በሚል፣ ባል የመከነ ሚስት የመከነች በሚል ይገባል። ግን ይገባል አይገባም? ዘካርያስ ኤልሳቤጥ እንዲሁ ኖሩ። የወጣትነት የመውለጃ ዘመን አለፈ፣ ሸመገሉ። በቃ አለቀ። ተቀብለውት ማለት ነው። ከዚህ በኋላ ልጅ አንወልድም፣ ባንወልድም እኛ የእግዚአብሔር አገልጋዮች ነን፣ በእግዚአብሔር ቅር አይለንም ብለው በደስታ ተቀብለውት አለመውለድን በደስታ ይኖሩ ነበር። እንዲሁ ነው እያለ ካህናቱ በየምድባቸው የሚያገለግሉበት ወቅት ነበርና በእግዚአብሔር ቤት ተገኝቶ በእግዚአብሔር ቤት በቤተ መቅደሱ ተገኝቶ ዕጣን በማጠን የዕጣን መስዋዕት የሚያቀርብበት ጊዜው ደረሰ። ወደ እግዚአብሔር ቤት ሄዶ በሰሞኑ በተራው ይሄ ሽማግሌ ማን ካህኑ ዘካርያስ እያጠነ እያለ ይሄ ንጹሕ ካህን፣ ይሄ ደግ ካህን፣ ይሄ ያለ ነውር ያለ ነቀፋ የሄደ ካህን በእግዚአብሔር ፊት ዕጣኑን እያጠነ በመሰዊያው ፊት እያለ በመሰዊያው በቀኝ በኩል የእግዚአብሔር መልአክ ተገለጸለት። ያለ ነውር ነው የሚሄድ፣ ያለ ነውር ነው በዛ ዕድሜ የደረሰው፣ ያለ ነውር ያለ ነቀፋ ነው። በእግዚአብሔር ሳያኮርፍ፣ ለምን ልጅ አልሰጠኸኝም ብሎ ሳያማርር፣ ለምን ልጅ አልሰጠኸኝም ከኤልሳቤጥ ብሎ ትዳሩን ሳይፈታ ታማኝ ሆኖ አለመውለድ ምዕመናንን አይደለም ካህናትን ፈትኖ ትዳራቸውን የፈቱ ብዙ ካህናት አሉ በመውለድ ምክንያት። ይሄ ካህን ግን ትዳሩን አልፈታም። በንጽህና እየኖረ እያጠነ እያለ የታማኝነቱ የታዛዥነቱ የጽናቱ ውጤት ነውና የእግዚአብሔር መልአክ እያጠነ እያለ ተገለጸለት። ደስ አይልም?
ይኸው ነው እኮ ለትዳሩ የሚታመን፣ ለትዳሩ የሚታመን ንጹሕ ሰው ጓደኞቹ መላእክት ይሆናሉ፣ ቀራቢዎቹ መላእክት ይሆናሉ። በእግዚአብሔር ፊት ያለ ነውር ለሚኖር ሰው ይሄ መልአክ ተገልጾ ታየው። ወፍርሃት ወረአድ ወረደ ላዕሌሁ። ዘካርያስ አይቶት የማያውቅ፣ ምክንያቱም ከሰው የተለየ ፍጡር ነው፣ መልአክ ነው የታየው። ባየው ጊዜ ፍርሃትም መንቀጥቀጥም ወረደበት። መልአኩ ቀጠል አደረገና ኢትፍራህ ዘካርያስ አለው። ዘካርያስ አትፍራ፣ አይዞህ፣ እስመ ናሁ ተሰምዐ ጸሎትከ፣ እነሆ ጸሎትህ ተሰምቷልና አትፍራ አለው። ምንህ ተሰምቷልና? ምን አይነት ጸሎት ነው? በምን ዙሪያ ያመለከተው ጸሎት ነው የተሰማው? ይሄ ሰው ሽማግሌ ነው። በወጣትነቱ መውለድ በሚችሉበት ዘመን ልጅ እግዚአብሔር እንዲሰጠው እግዚአብሔርን ጠይቆ ነበረ። አሁን ያ ጸሎት ነው የተሰማለት ወይስ ሌላ ጸሎት ይሆን? ምን ይመስላችኋል? ዘካርያስ አንተ ሽማግሌ አትፍራ፣ ጸሎትህ ተሰምቶልሃል፣ በእግዚአብሔር ፊት ጸሎትህ አድርጓል ወደ እግዚአብሔር አለውና በምን አይነት ዙሪያ በምን ጉዳይ የጸለየው ጸሎት በእግዚአብሔር ፊት እንደተሰማለት ሲነግረው ኤልሳቤጥ ብእሲትከ ትወልድ ለከ ወልደ ወትሰምዮ ስሞ ዮሐንስ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። አትፍራ፣ ጸሎት ተሰምቷል አለው። ክብር ምስጋና ለእግዚአብሔር ይሁን። ምን ተምረን ይሆን? ምን ተምረን ይሆን ከዚህ ሰው? ልብ በሉ። የጸለየው ወጣት ሳለ ነው። መውለድ በሚችልበት ወቅት ነው። በዚህ ወቅት ሸምግለዋል። ግንኙነት እንኳን አያደርጉም ነበር። ሸምግለዋል። እግዚአብሔር ግን በወጣትነት የጠየቀውን ጥያቄ በወጣት ዘመኑ ያመለከተውን ማመልከቻ እግዚአብሔር አልረሳም። እኛ እንጸልይ፣ እግዚአብሔር ጸሎታችንን የሚመልስበት ጊዜ፣ የጸሎታችንን ውጤት የሚሰጥበት ጊዜ አለ። አሁን ብዙ ጊዜ እኛ ስንጸልይ እኛ በምንወደውና በምንፈቅደው መንገድ ብቻ እንዲደረግ እናስገድዳለን እግዚአብሔር። እኛ በንጽህና ሆነን ማመልከት ነው። ለጥያቄያችን መልስ የሚሰጠው እግዚአብሔር በራሱ ጊዜ በራሱ መርሃ ግብር ነው። በጊዜም በቦታም እግዚአብሔር በፈለገ ጊዜ ነው ማድረግ የሚችል። እና የጠየቃችሁ ሁሉ ጸሎታችሁ አልወደቀም። ጸሎታችሁ የተረሳ እንዳይመስላችሁ። ግን ጊዜ ያለው ጠብቁ፣ ሰዓት አለው ጠብቁ። እኛ ጸልየን በዛው በፈቀድንበት መንገድና ጊዜ እንድናገኝ አናድርግ። ይህማ እግዚአብሔርን መገዳደር ነው። ታማኝ ማለት፣ አገልጋይ ማለት፣ ተገዥ ማለት እግዚአብሔር በወደደው ጊዜ ያድርግልኝ ብሎ ማመን መቀበል ነው። ዘካርያስ ጸለየ፣ አመለከተ። እሱ በመረጠው ጊዜ እግዚአብሔር አልሰጠውም። እሱ በመረጠው ጊዜ ቢሆን በወጣትነት ዘመኑ ይሰጠው ነበር። አልሰጠውም። አልሰጠኝም ብሎ ግን አላኮረፈም። ስንቶቻችን እምነታችን ይፈተናል። ይሄን አላደረገልኝም እግዚአብሔር፣ እግዚአብሔር የለም ኧረ ብሎ ደፍሮ የሚናገር ሰው አለ። ክብር ምስጋና ለእግዚአብሔር ይሁንና ደግሞ በጠየቅነው ጥያቄ መልሱ ቢመጣ የማንጠቀምበት ከሆነ አይሰጠንም። ይህን በጸጋ መቀበል ነው። በትዳር ሕይወት ያላችሁ፣ እንደው ርዕሰ ጉዳዩ የትዳር ስለሆነ፣ ልጅ ባለመውለድ የተፈተናችሁ ካላችሁ እግዚአብሔርን ለምኑ፣ እግዚአብሔርን ጠይቁ፣ አመልክቱ። መቼ እንዴት እንደሚሰጣችሁ ለእግዚአብሔር ልቀቁ። እሺ፣ ካልሰጣችሁም በጸጋ ተቀበሉ። እግዚአብሔር የምናማርረው አባት አይደለም፣ ያውቃል። ባለመውለዳችሁ የምታተርፉትን ትርፍ እሱ ያውቃል። በመውለዳችሁ የምታተርፉትን ትርፍ እሱ ያውቃል። ትርፋችሁን ለክቶ የምትፈልጉትን ሳይሆን የሚያስፈልጋችሁን፣ የምንፈልገውን ሳይሆን የሚያስፈልገንን እግዚአብሔር መስጠት ያውቅበታል። የእምነት ሰው እንዲህ ነው የሚሆነው። እንዲህ ነው። በሽምግልና ወራት ደስ ይበልህ፣ አትፍራ፣ ሚስትህ ትወልዳለች፣ ስሙን ማን ትለዋለህ? ዮሐንስ ትለዋለህ አለው። ኤልሳቤጥ አልሰማችም። ልብ በሉ። ዮሐንስ ትለዋለህ ብሎ ሲናገር መልአኩ ለዘካርያስ ኤልሳቤጥ አልሰማችም። ልብ በሉ። በኋላ ምን እንደምትል ደግሞ ትሰሟታላችሁ። ይህን አለውና ወይከውነከ ትፍሥሕተ ወሐሴተ፣ ደስታ ይሆንልሃል። የዮሐንስ መወለድ ፍጹም ደስታ ይሆንልሃል። የዮሐንስ መወለድ ለአንተ ደስታ ነው አለውና ዮሐንስ ደስታ የሚሰጥ ለአባቱ ለዘካርያስ ለእናቱ ለኤልሳቤጥ ብቻ ሳይሆን ለእኛም ስለሆነ በመወለዱ ብዙዎች ምን ይላሉ? ብዙዎች ምን ይላሉ? ደስ ይላቸዋል። ብዙዎች በመወለዱ ደስ ይላቸዋል። በዘካርያስ ልጅ በኤልሳቤጥ ልጅ በዮሐንስ መወለድ ሁላችን ደስ አለን አይደለም? አላላችሁም? አላላችሁም? ይሄ ተራው ሸንኮራ ዮሐንስ ሂደን ተጸብለን የምናገኘው የሥጋ ፈውስ ብቻ አይደለም። ክርስቶስን ያሳየን ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ መስዋዕት የሚሆነው የእግዚአብሔር በግ ይኸውልህ ብሎ ያስረከበን፣ መድኃኒታችንን የጠቆመን፣ መድኃኒታችንን ያመላከተን ይሄ የዘካርያስ ልጅ የኤልሳቤጥ ልጅ የባልቴቷ ልጅ ማን ነው? ማን ነው? ዮሐንስ ነው። ደስ አላለንም ታዲያ? እውነት ነው። ከተወለዱ አይቀር ለሁሉ ደስታ መሆን ነው። ከተወለዱ አይቀር ለብዙ ሰዎች ሐዘን ከመሆን፣ ለብዙ ሰዎች ሐዘን ከመሆን እንደ ዮሐንስ ደስታ መሆን አይሻልም? ግን ወጣቶች፣ የእናንተ ወላጆች በእናንተ መወለድ ተደስተው ይሆን? የማታለቅስ እናት ትኖር ይሆን? የማያለቅስባችሁ አባት ይኖር ይሆን? የዛሬ ሽማግሌዎች፣ የትናንት ወጣቶች ወላጆቻችሁ አልተከዙም? ወላጆቻችሁ አንገት አልደፉባችሁም? ዛሬ የእጃችሁን ልጆቻችሁ አንገት ሲያስደፏችሁ እንደምታዩት አላስደፋችሁ ይሆን? እስቲ ልብ በሉት፣ ንስሐ ግቡበት። የበደልከው አባትህ በሕይወት ባይኖር ዛሬ አንተ አባት ብትሆንም፣ የበደልካት እናትህ ዛሬ በሕይወት ባትኖርም፣ አንቺ እናት ብትሆኝም ግን በደሉ አለ በእግዚአብሔር ፊት፣ ንስሐ ግቡበት። የኤልሳቤጥ ልጅ የዘካርያስ ልጅ ዮሐንስ ግን እናቱንም አባቱንም አስደሰታቸው፣ እኛንም አስደሰተ። በሱ መወለድ ያልተቀደሰ፣ በሱ መወለድ ያልተጠቀመ ማን አለ? ይኸው በቢሊዮን የሚቆጠሩ ክርስቲያኖች ክርስቶስን ያገኙት እኮ በዮሐንስ እኮ ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የዓለም ኃጢአት የሚወገድበት ንጹሕ መስዋዕት ይሄውልህ እያለ ለዓለም ያበረከተ፣ ለዓለም የሰጠ ይሄ የዘካርያስ ልጅ፣ ይህ የኤልሳቤጥ ልጅ አይደለም። ለዚህ ነው በመወለዱ ብዙዎች ደስ ይላቸዋል። እስመ ይከውን ዐቢየ በቅድመ እግዚአብሔር፣ በእግዚአብሔር ፊት ታላቅ ይሆናል አለ። ታላቅ ይሆናል። በሰው ዘንድ ታላቅ የሆነ ልጅ ሊኖር ይችል ይሆናል። በእግዚአብሔር ፊት ታላቅ የሆነ ነው ትልቅ የሚባለው። ደግ ሆኖ፣ ንጹሕ ሆኖ፣ ታማኝ ሆኖ እግዚአብሔር ቦታ የሰጠው፣ እግዚአብሔር ከፍ ከፍ ያደረገው፣ በእግዚአብሔር ልብ የታሰበ ሰው ነው ትልቅ ማለት። ትልቅ ማለት ይሄ ነው። ማንም የማይቀማን ታላቅነት ይሄ ነው። እድሜ አይደለም ትልቅ የሚያስብለው፣ ሀብት አይደለም ታላቅ የሚያስብለው፣ እውቀት አይደለም ሰውን ታላቅ የሚያስብለው፣ ንጽህናው፣ ቅድስናው፣ ገርነቱ፣ ታማኝነቱ ነው ወገኖቻችን። በዚህ ዮሐንስ በእግዚአብሔር ዘንድ ታላቅ ይሆናል አለ። ወለብዙኃን እምደቂቀ እስራኤል ይመይጦሙ ኀበ እግዚአብሔር አምላኮሙ። ከእስራኤል ልጆች መካከል ብዙዎቹ ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። ደስ አይልም? እስኪ ልብ በሉት። ይህ ከእግዚአብሔር ወጣ ያሉትን፣ ከእግዚአብሔር ያፈነገጡትን ከእስራኤል ልጆች መካከል ብዙዎቹን ወደ እግዚአብሔር ይመልሳቸዋል። በምኑ? በሕይወቱ፣ በንግግሩ፣ በተግባሩ፣ በትምህርቱ ለብዙዎች መለወጥ ኤልሳቤጥ፣ ዘካርያስ፣ ልጃቸው ዮሐንስ ምክንያት ይሆናል። ወጣት እናንተስ እግዚአብሔርን የማያውቁ፣ ከእግዚአብሔር ያፈነገጡ ወደ እግዚአብሔር እንዲመጡ ምክንያት ሆናችኋል። ምክንያት ሆነን ይሆን እኛ? ለብዙዎች መምጣት፣ ለብዙዎች መዳን ምክንያት ይሆናል ልጃችሁ አላቸው። ደስ ይበለን በእውነት። የሚገርም ነው። የብዙዎቹን የአባቶች ልብ ወደ ልጆች ልብ ይመልሳል ማለት የልጅ ልብ፣ የልጅ አእምሮ ቂም የለበትም፣ በቀል የለበትም። በቀለኞች ሽማግሌዎችን አስተምሮ ገርኝቶ ልባቸው እንደ ሕፃናት ልብ እንዲሆን ያደርጋል አለ። በትምህርቱ ከወለዱ እንዲህ ነዋ፣ አይሻልም? እንዲህ አይነት ልጅ ነዋ መውለድ። አዎ፣ ገር ስንሆን፣ ታማኝ ስንሆን እግዚአብሔርን መስጠት የሚሳነው እንዳይመስላችሁ። ለእናንተም ዛሬ ይሰጣል። እናንተ ዘካርያስ፣ እናንተ ኤልሳቤጥ ሁኑ እንጂ ያው እግዚአብሔር ያው ነው። ለዘካርያስ ለኤልሳቤጥ ዮሐንስን የሰጠ እግዚአብሔር ዛሬም ለእናንተ ይሰጣል። ዮሐንስ ለሳራ ለአብርሃም ልረድህ ቢባል እሺ የሚል ልጅ ይስሐቅን የሰጠ እግዚአብሔር ለእናንተም ዛሬ ይሄን ይሰጣል። አይሰጥም? እናንተ ግን ማንን መሆን? አብርሃምን፣ ሳራን መሆን፣ ዘካርያስን መሆን፣ ኤልሳቤጥን መሆን። እህቶቻችን፣ እግዚአብሔር እግዚአብሔር ነው፣ አይለወጥም። እኛ እንለወጥም። እኛ ከኤልሳቤጥ፣ እኛ ከዘካርያስ፣ እኛ ከአብርሃም፣ እኛ ከሳራ እየተለየን እንጂ እግዚአብሔር ግን ያው እግዚአብሔር ነው። ወህሊና ከሃድያን ኀበ አእምሮ ጻድቃን፣ የከሃድያንን ልብ ህሊና፣ አስተሳሰብ ወደ ጻድቃን እውቀት ያመጣል። ወደ ጻድቃን እውቀት። የጻድቃን እውቀት ምንድን ነው? እግዚአብሔርን እንወቅ፣ እግዚአብሔርን እንታዘዝ፣ እግዚአብሔር ለፈጠረው ፍጡር ሁሉ መሰናክል አንሁን፣ እንቅፋት አንሁን። ሰው ሁሉ ይዳን፣ ሰው ሁሉ ይጠቀም። ይሄ የጻድቃን ሐሳብ ነው። የጻድቃን እውቀት፣ የጻድቃን ፍልስፍና ይሄ ነው። ብዙዎችን ከሃዲያን አስተምሮ ወደዚህ ሐሳብ ያመጣቸዋል።
አለው። እንዲህ አድርጎ ተረከለት። ወኢይሰቲ ወይነ ወሜሰ ኢዘያሰክር ወኢዘኢያሰክር፣ የሚያሰክርም ይሁን የማያሰክር መጠጥ አይጠጣም ዮሐንስ። ወይመልእ ላዕሌሁ መንፈስ ቅዱስ፣ በመጠጡ ፈንታ መንፈስ ቅዱስ ይሞላበታል። ዘካርያስ ያንተ ልጅ ይሄ ነው አለው። አይ የትዕግስት፣ አይ ትዕግስት፣ የትዕግስት ውጤት እኮ ነው ይሄ። ኢይሰቲ ወይነ ወሜሰ ነው። የሚያሰክርም ወይን አይጠጣም፣ የማያሰክር ጠጅ ማን ነው ብርዝም አይጠጣም። መንፈስ ቅዱስ በዛ ቦታ ይሞላበታል። ያንተ ልጅ ጠጭ አይደለም፣ ሰካራም አይደለም አለው። አቤት ደስ አይልም? አዎ መቼስ ወልዶ ሰካራም ሆኖ ብር ከማጥፋቱ ገንዘብ ከማጥፋቱ ባሻገር ሰላም ያጠፋ ስንት ልጅ አለ በየቤታችን። ሰክሮ ዝግዛግ እየመታ ከሌሊቱ 5 ሰዓት 6 ሰዓት እየቆረቆረ ቤት እያንኳኳ ክፈተኝ የሚል ስንት አስቸጋሪ ልጅ አለ። የኤልሳቤጥ ልጅ የዘካርያስ ልጅ አላስቸገረም፣ በዚህ አላስቸገራትም ሰክሮ። እንዲህ አይነት ልጅ ነው ሰው ታማኝ ሲሆን እና እንዲህ አይነት ልጆች እንድናወግዛቸዋል። የኃጢአት ውጤቶች ናቸው ብዙዎቹ ሰክረው የሚያስቸግሩ። እንደ ዘካርያስን ሁኑ አባቶች፣ ዘካርያስን ሁኑ ዮሐንስን እንድታገኙ። እናቶች ኤልሳቤጥን ሁኑ፣ ያለ ነውር ኑሩ። ከባሎቻችሁ ውጭ ሌላ አትመልከቱ። ነውር ይሄ ነው እንግዲህ፣ ነውር ይሄ ነው። ይክሳም ይጥቆርም ይመርም አይመርበትም የእናንተ ዕጣ አንድ ወንድ ነው። ሌላ አትመልከቱ፣ ነውር። እንዲህ ከሆናችሁ ኤልሳቤጥ ትሆናላችሁ። እናንተ ወንዶች ትጥቆርም ትክሳም ትውለድም አትውለድም የእግዚአብሔር ድርሻ ነው። ሌላ አትመልከቱ፣ እንደ ዘካርያስ ሁኑ። ነውረኞች አትሁኑ። በዓይናችሁ የሌላ አትመልከቱ። ወደ ሌላ ጎልማሳ ሚስት አትሂዱ። ነውር ነው ይሄ። ያለ ነውር ማለት ለዘካርያስ ይህን አላደረገም ማለት ነው። ይህን የሚያደርግ ሰው ይባረካል ቤቱ። ይህን የሚያደርግ ሰው ልጆቹ ይባረካሉ። አይዟችሁ። እንዲህ ብሎ የት ላይ ነው ይሄን ትረካ የሚተርክለት? የት ላይ ነበር? ምን ላይ ነበር አባቶች? ቤተ መቅደስ እያጠነ እያለ ማለት ነው። እያጠነ ማንህን የሚተርክለት? ተራ ሰው እንዳይመስላችሁ። የእግዚአብሔር መልአክ ከእግዚአብሔር የተነገረውን ነው መጥቶ የሚተርክለት። አይ እንዴት ደስ ይላል እናንተ! አንድ ሽማግሌ ከገብርኤል ጋር ቆሞ ይሄን ያህል መነጋገር፣ ይሄን ሁሉ መስማት ደስ አይልም? ገብርኤልን ለማግኘት ወደ እውነት መምጣት ነው፣ ወደ ንጽሕና መምጣት ነው። እንዲህ ብሎ ተረከለትና ግን ዘካርያስ አንድ ጥያቄ መጣበት። እሱ እሱን ያውቃል፣ ሸምግሏል። እንዲሁ ይህም በምን ማወቅ ማለት በምን ማመን እችላለሁ አለው መልአኩን። ምክንያቱን ሲገልጽ ወናሁ አነ ልሂቅ፣ እኔ ሽማግሌ ነኝ ማለት ከሚስቴ ጋር መተኛት አቁሜያለሁ ማለት እኮ ነው። ወይ ግሩም! እውነቱን አይደለም? እውነቱን እኮ ነው፣ ይናገር እንጂ። እንዲህን ሁሉ ሲተርክለት ገብርኤል ይህን የማያውቅ መስሎታል። እናቴ ይሄ ምስኪን እግዚአብሔር ይህን የማያውቅ መስሎታል። እኔ እኮ ሸምግያለሁ። ወለ ብእሲትየኒ ሀለፈ መዋዕሊሃ፣ የሚስቴም ዘመኗ አልፏል ማለት ምን ማለት ነው? የወር አበባ የምታይበት ዘመን እኮ አልፏል፣ አልፏል እኮ እኔም ሸምግያለሁ፣ ምኝታ ለይተናል እኮ ማለቱ ነው አይደል? እና እንደው ይህም በምን አውቃለሁ አለው። ሞገስ አግኝቷል። አንድ ጊዜ የሚሰማውን ይጠይቅ እንጂ ምን ያስፈራዋል? እንግዲህ አንድ ጊዜ ባለሟልነትን ተቀባይነትን አግኝቷልና። ገብርኤልም አይ እኔ እኮ በእግዚአብሔር ፊት የምቆመው ገብርኤል እኮ ነኝ ማለት ምን ማለት ነው? እግዚአብሔር የተናገረውን ሰምቼ የምናገር እንጂ ሌላ እኮ አይደለሁም። እንደው ምልክት እንዲሆን ይህ እስከሚሆን ድረስ አፍህ ኮልታፋ ይሁን አለ። ከዚያን ጊዜ ጀምሮ አፉ ኮልታፋ ዲዳ ሆነ፣ መናገር አይችልም። እና ወጣ። ወደ ሕዝቡ ሲሄድ መናገር አልቻለም። ወደ ቤቱ የሰሞነኛነቱን ወቅት ጨርሶ ገባ። ወደ ቤቱም ሲገባ ለኤልሳቤጥ የሆነውን ነገር ሁሉ አልተናገረም። ግን በሁለተኛው ቀን ተኙ። ወይ ግሩም! ወይ እግዚአብሔር የሚሳንህ የለም፣ የሚሳንህ የለም። በደረቅ ግንባር ዓይን የፈጠርክ፣ ለእስራኤል ካለት ላይ ውሃ አፍልቀህ ያጠጣህ እግዚአብሔር ምን ይሳንሃል? በሁለተኛው ቀን ተኙ። ያቺ ባልቴት፣ ያቺ መውለጃ ዘመኑ አለፈ የተባለች ባልቴት ጸነሰች። ደስ ይበላችሁ። ብዙ ዘመን ስለታመማችሁ አንድንም አትበሉ፣ አንድንም አትበሉ፣ እድሜ አለፈ አትበሉ። እግዚአብሔር ይሰጣል። አይዟችሁ። እንግዲህ ሸምግኛለሁ፣ የመውለጃ ዘመን አጣ የሚሉ ብዙ ናቸው። ሳላገባ የመውለጃ ጊዜ አለፈ ብለው የሚጨነቁ ስንት እህቶች አሉ። በንጽህና ለመኖር አለመኖራችሁ ነው መጨነቅ ያለባችሁ። ያለ ነውር የጉርምስናን ወቅት መኖር አለመኖራችሁ ላይ ነው ትኩረት ማድረግ ያለባችሁ እህቶች። የመውለጃ ዘመናችሁ አያልፍ። ከኤልሳቤጥ የበለጠ ማን ሽማግሌ አለ? ማን አሮጊት አለች? ሰጠ እግዚአብሔር፣ ጸነሰች። አምላኩን የሚያጠምቅ ልጅ፣ ለዓለም ሁሉ የመዳንን መንገድ ያሳየ ልጅ ኤልሳቤጥ ጸነሰች። እንዲህ ሆነ። እግዚአብሔር ይመስገን በእውነት። እንዲህ ሆኖ ኤልሳቤጥ መጽነሷን ስታውቅ ወከበተት ርእሳ ኀምስተ አውርሃ አለ። 5 ወር ሙሉ ራሷን ሸሸገች። ወደ የትም አልወጣችም። ራሷን ሸሸገች ማለት ምንድን ነው? በጽሙና ሆና አምላኳን እያመሰገነች። ታምር አይደለ የተደረገው? ሽማግሌ ባልቴት ናት እኮ፣ ወይ ግሩም ብላ 5 ወር ከሰው ሳትገናኝ የጽሙና ጊዜ ወስዳ አምላኳን ታመሰግን ነበር። እንዲህ እያለች፦ ከመዝኑ ረሰየኒ ሊተ እግዚአብሔር አመ ሐውጾ ሐወጸኒ ያእትት ዝንጓጉየ እምሰብእ አለች። ነቀፋዬን ከሰው ሊያስወግድልኝ መጎብኘትን በጎበኘኝ ጊዜ እግዚአብሔር እንዲህ አደረገኝን? ባለ ልጅ አደረገኝ፣ ልጅ ሰጠኝ፣ ነቀፌታዬን ሊያስወግድ አለች። እንዳልኳችሁ ባለመውለዷ ልጅ ከማጣት የተነሳ የሚገኘውን ደስታ ማጣቷ ብቻ አልነበረ፣ እግዚአብሔር እንደ ጠላት ትደረግ ነበር። እና ሰው በፈተና ውስጥ በወደቀ ጊዜ ብዙ የምንል ሰዎች አለን። ተው ስህተት ነው፣ ተው ስህተት ነው። እግዚአብሔር እንደ ጠላው አትውሰዱ። እንዲህ ይሏት ነበረ። ይህች ደረቅ እያሉ፣ ይህች በቅሎ እያሉ አፋቸውን ሞልተው፣ ትወለዳለች እንጂ አትወልድም እያሉ፣ ይሄንን ነቀፌታ ሊያስወግድልኝ እግዚአብሔር እንዲህ አደረገኝ አለች። እንዲህ አደረገ እያለች ታደንቃለች ቤቷን ዘግታ። እውነት ነው፣ ታድንቅ እንጂ፣ እናድንቅ እንጂ በእውነት እኛስ አናደንቅም ወይ? ልብ ብላችሁ ውሰዱት። የሚሳነው ነገር የለም። እና እንዲህ ሆኖ 6 ወር ሲሞላው ይሄ መልአክ ደግሞ ወርዶ ወደ እመቤታችን ወደ ማርያም ደግሞ ሌላ ዜና አምጥቶ ነበረ። እና እንደምትወልድ ለእመቤታችን የ15 ዓመት ብላቴና ትዳር ሳትይዝ ደግሞ እንደምትወልድ ደግሞ አንድ ብስራት ይዞ መጣ። እንደው ይሄ እንዴት ይሆናል ስትለው፣ አይ እንደው ትንሽ ማስረጃ ልንገርሽ፣ ዘመድሽ ኤልሳቤጥ ይሄው ከሸመገለች በስተርጅናዋ ጸንሳ 6 ወር ሆኖታል አላት። ማን ነው ይሄ መልአክ? ማን ነው? ቅዱስ ገብርኤል። ይሄን ብሏት ሲጨርስ አይ እኔ እግዚአብሔርማ ምን ይሳነዋል እላለሁ። ይኩነኒ በከመ ትቤለኒ ነየ አመተ እግዚአብሔር፣ እኔ የእግዚአብሔር ባሪያ ነኝ፣ በእኔ ላይ የወደደውን ያድርግ እንደምትለው ይሁን አለች። ይህን አለችና ኤልሳቤጥ ጸነሰች። ሄጄ ልይ ብላ ከሰሜን እስራኤል ከናዝሬት ከተማ ተነስታ ወደ ደቡብ እስራኤል ሄደች። ሂዳ ወቦአት ቤተ ዘካርያስ። እየሰማችሁኝ ይሆን? አበዛውባችሁ። እንደው ታሪኩ ይጣፍጣል፣ የኔ ንግግር ባይጣፍጥም በእውነት ሞልታችሁ ስሙት። እና እመቤታችን ሄደች። ወደ ማን ቤት? ወደ ዘካርያስ፣ ወደ ኤልሳቤጥ ቤት ሄደች። ወቦአት ቤተ ዘካርያስ ወአምኃታ ለኤልሳቤጥ። ወደ ዘካርያስ ቤት ገባችና ኤልሳቤጥን እንዴት ነሽ? እንዴት ሰነበትሽ? አለቻት። ማናት? ማናት? እመቤታችን ማርያም። ይህን ባለች ጊዜ ወሶበ ሰምዐት ኤልሳቤጥ ቃላ ለማርያም እንዘ ትትአምኃ አንፈራጸ እጓል በውስተ ከርሳ። እንዲህ ታሪከኛ ልጅ ነው እናንተ። ኤልሳቤጥ እመቤታችን እንዴት ነሽ፣ እንዴት ሰነበትሽ የሚለውን ንግግር እየተናገረች ይሄ ድምፅ በኤልሳቤጥ ጆሮ በገባ ጊዜ የ6 ወሩ ጽንስ ዮሐንስ በማህፀን ሆኖ ዘለለ አለ። አቤት አቤት! ደስ ይበላት እንጂ እግዚአብሔር እንደው በድንቅ ስራ ላይ ድንቅ ነገር ያድርግላት እንጂ። መጽነሷ አንድ ነገር ነው። ባልቴት መሆኗ አንድ ነገር ነው። በዛ ላይ ደግሞ በጽንስ ሆኖ የሚቦርቅ የሚዘል ልጅ የሚሰግድ ልጅ ሰጣት እኮ። ተወደን አድገን ለእግዚአብሔር ማጎብደድ እኛን ሲሳነን የ6 ወር ሕፃን ጽንስ በኤልሳቤጥ ማህፀን ሆኖ ዘለለ፣ ሰገደ ማለት ነው። በእሱ ዘንድ እየሰገደ ነው። ምክንያቱም በማርያም ሆድ ማን አለና? ማን አለና? ጌታ አለና። ጌታው ወርዶ ከድንግል ተጸንሶ ዓለምን ለሚያዳን ሂደት ላይ እንዳለ በተረዳ ጊዜ የኤልሳቤጥ የ6 ወር ጽንስ ዘለለ፣ በደስታ ቦረቀ። በእውነት ለዓለም ደስታ የሚሰጠው ክርስቶስ መጥቷልና። እንዲህ ሆኖ 3 ወር ቆየች። ማርያም ወደ ናዝሬት ተመለሰች። ከዛ ኤልሳቤጥ ወለደች። ወይ ጉድ! አቤት ዓለምን አስደመመች። ይቺ ባልቴት ወለደች እኮ። ያቺ ደረቅ ስትባል የነበረችው ወለደች። ደስ ይበላችሁ፣ አይዟችሁ። ዛሬ ኪሳችሁ እጃችሁ ባዶ የሆነ ነገ በበረከት ይሞላል ኪሳችሁ፣ ቤታችሁ። አይዟችሁ። ዛሬ ጤና ያጣችሁ ለምኑት፣ ደጅ ጥኑት፣ እንጥናው፣ እግዚአብሔር ፈውስን ያመጣል ወደ ቤታችሁ። ዛሬ ልጅ የለኝ የምትሉ እግዚአብሔር ያመጣል። ኤልሳቤጥን የጎበኘ እግዚአብሔር እግዚአብሔር ነው ለእኛ ዛሬ እንዲህ አደረገ። ኤልሳቤጥ ወለደች እና 8 ወር ሆነው ተገዘረ እና ስም የሚሰየመው በስምንተኛው ቀን ነው። ማን ይባል ተባለ። ሽማግሌ ሁሉ ተሰብስቦ ዘካርያስ ይባል እንግዲህ በአባቱ ስም አሉ። ልብ በሉ። መልአኩ ገብርኤል ለዘካርያስ ማን ይባላል ነው ያለው? ዮሐንስ። ኤልሳቤጥ ነበረች? ይሄን ሲናገር ነበረች? አልነበረችም። ዘካርያስ ወደ ቤት ሂዶ እንዳይነግራት ዲዳ ሆኗል፣ ዝም ብሏል። ምስጢር ነው፣ በቃ ምስጢር ነው። ግን በዚህ ሰዓት ዘካርያስ ይባል ስትል አይ አይደለም፣ ዮሐንስ ይባል አለች። እናትዬ አንድ አይደሉ? ሁለቱም በእግዚአብሔር ፊት ጻድቃን አይደሉ? ለዘካርያስ የተገለጠ ለኤልሳቤጥ ለምን አይገለጥም? አንድ ልብ እኮ ናቸው። አንድ ልብ እኮ ናቸው። እና ያ መንፈስ ቅዱስ ሄደና ሾክ አላት። ኤልሳቤጥ፣ አይ ልጅሽ ዘካርያስ ሳይሆን መባል ያለበት ማን ነው? ዮሐንስ ነው። ዮሐንስ ነው አለች። እንዲህ አረ ከዘመዶችሽ ከወገኖችሽ መካከል እንደ ዘካርያስ ተብሎ የተጠራ የለም። ብዙ ጊዜ በዛው በዘር ሐረጉ ውስጥ ያለ ስም ነው የሚሰጠው በባህላቸው። የለም አይሆንም አለች። እስቲ እንግዲህ አባት ምን ይላል ተብሎ ብራና ከቀለም ጋር ተወሰደለት። አባት ማን ነው? አባት አቤት የዛ ቤት ታሪክ ብንተርከው አያልቅም እኮ። ብራናና ብዕር ወስደው ሰጡት። ዮ ሃ ን ስ ብሎ በብራና አይጽፍም። እንዲህ እኮ ይገርማል። ይሄ ብቻ ነው እንዴ? ይሄን እንደጻፈ አፉ ተከፈተለት። እናቴ ደስታ ይሆናል ማለት ይህ አይደለም። ይህ መወለዱ ነገር ለሱም ለእኛም ደስታ ሆነ። ከዛ በኋላ ዘካርያስ ገረመው። ስለ ልጁ ብቻ አይደለም፣ ስለ ክርስቶስ መወለድም ዘካርያስ መንፈስ ተሞላና መናገር ጀመረ። ይትባረክ እግዚአብሔር አምላከ እስራኤል፣ የእስራኤል አምላክ ዘተሳሃለነ ወገብረ መድኃኒተ፣ መድኃኒትን ያደረገ የእስራኤል አምላክ እግዚአብሔር ይመስገን። አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ፣ ከዳዊት ቤት የመድኃኒት ቀንድ አስነሳልን አለ። ያ የመድኃኒት ቀንድ የተባለው በዳዊት የዘር ሐረግ የተገኘው ክርስቶስ ነው። ይሄን ያደረገ እግዚአብሔር ይመስገን አለና ያ ሽማግሌ አወረደው ምስጋናውን ለእግዚአብሔር። ይሄን አለና እናቱ ኤልሳቤጥ ወደ ታቀፈችው ልጁ ዘወር አለና ወአንተኒ ሕፃን አለው። ወአንተኒ ሕፃን፣ ልጆች ንገሩኝ ንገሩኝ እንጂ ትዘምሩት የለ? አዎ፣ ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትጺሕ ፍኖቶ፣ መንገዱን ትጠርግ ዘንድ ታጸዳ ዘንድ በእግዚአብሔር ፊት ትሄዳለህና አንተ ልጅ የልዑል ነቢይ ትባላለህ አለው። ማንን ነው እንዲህ የሚለው? ማንን ነው? ልጁን ዮሐንስን። አይ መታደል! የልዑል ነቢይ ትባላለህ፣ መንገዱን ለመጥረግ በፊት በፊት ትሄዳለህና፣ ለዚህ ተመርጠሃልና፣ ለዚህ ተጠርተሃልና አንተ ሕፃን የልዑል ነቢይ ትባላለህ። ከመ ተሀቦሙ ለአሕዛብ ያእምሩ መድኃኒቶሙ፣ ለአሕዛብ መድኃኒታቸውን እንዲያውቁ ትሰጣቸዋለህና፣ ማለት ይህንን እውቀት ትሰጣቸዋለህና አሕዛብ ሁሉ መድኃኒታቸውን ክርስቶስን እንዲያውቁ መንገድ ታሳያቸዋለህና አንተ የልዑል ነቢይ ትባላለህ አለ። አፍ ተፈታ፣ አባት እንዲዘመረ፣ አባት እንዲመሰከረ። ለእግዚአብሔር ክብር ምስጋና ይሁን። እንግዲህ ሌላ እንዳንተርክ ከዚህ የበለጠ አባዝናችኋለሁ። የዮሐንስ ተግባሩ ከዚህ በኋላ ምን እንደሚመስል ብዙ እንናገራለን፣ ጊዜ አይበቃንም። ምንተወው። አምላኩን አጠመቀ፣ ክርስቶስን አጠመቀ። ብዙ ባለሀብቶችን፣ ብዙ የመንግስት ባለስልጣናትን፣ ብዙ ወታደሮችን ወደ አምላካቸው ወደ እግዚአብሔር መለሰ። እንዲህ አይነት ልጅ ነበር ዮሐንስ። ወብዙሃን ይትፌስሑ በልደቱ፣ ብዙዎች በሉት እስኪ በመወለዱ ደስ ይላቸዋል። እንኳን ደስ አለን። ወስብሐት ለእግዚአብሔር።